ሰላም ሰላም፣ በዓለም ዙሪያ ያላችሁ የተስፋ ቲቪ ተከታታዮች ሰላም ለእናንተ ይሁን። ይህ በየሳምንቱ የሚቀርብ ስለ እውነት የተሰኘ ፕሮግራማችን ነው። በዛሬው ቀን የሚኖረን የስብከት ፕሮግራም ነው። የስብከት ርዕሳችን የሚሆነው እግዚአብሔር ፍቅር ነው በሚል ነው። ጌታ ኢየሱስ የተባረከ ይሁን ይህን እድል ስለሰጠን። እንግዲህ መንፈስ ቅዱስ ነው የሰዎችን ልቦና የሚከፍተው፣ የሚያስተምረው መንፈስ ቅዱስ ነው። ሰው ለምልክትነት ነው እዚህ የሚቆመው። ለሚሰማ ጆሮን፣ ለተናጋሪ አንደበትን የሚሰጥ እግዚአብሔር ነው። እግዚአብሔር አንደበትን ያልሰጠው ሰው መናገር አይችልም። የሚናገረውም ደግሞ ፍሬ ማፍራት አይችልም። እግዚአብሔር ልብን ያልሰጠው ሰው መስማትም ሰምቶ ማስተዋል ስለማይችል ሁላችንም የሚያስተምረው መንፈስ ቅዱስ እንዲያስተምረን፣ ጌታችን ኢየሱስ ክርስቶስ ሲሄድ ወደ ሰማይ ሲያርግ መንፈስ ቅዱስ ወደ እናንተ ይመጣል፣ ስለ ሁሉ ያስተምራችኋል ብሎናል። እንግዲህ የምንማረው ስለ እግዚአብሔር ስለሆነ፣ የምንነጋገረው ስለ እግዚአብሔር ስለሆነ፣ የምንማረው ስለ እግዚአብሔር ስለሆነ እግዚአብሔርን በሙላት የሚያውቅ ራሱ እግዚአብሔር ነው። የሰው ልጅ እግዚአብሔርን በእግዚአብሔርነቱ ልክ መረዳት አይችልም። ስለዚህ እውነተኛ አስተማሪ ደግሞ እግዚአብሔር ራሱ ስለ ራሱ ቢያስተምረን በተሻለ መልኩ እግዚአብሔርን ማወቅ እንችላለን። ያ ማለት እግዚአብሔርን አውቀን እንጨርሰዋለን ማለት አይደለም። እግዚአብሔር እናውቀዋለን፣ እያወቅነው እንሄዳለን። ከዛ ደግሞ ፈጽሞ ሙሉ በሙሉ ደግሞ ልናውቀው አንችልም። ሙሉ በሙሉ ያወቅነው ነገር እርሱ አምላክ ስለማይሆን እንኳን አምላክ ይቅርና ሰው መሆን አይንችልም። ምክንያቱም ሰውን ሙሉ በሙሉ ማወቅ ስለማንችል። ነገር ግን እግዚአብሔር አምላካችን መታወቅ የሚፈልግ አምላክ መሆኑን አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ ይላል፣ በሰው ካለው ከሰው መንፈስ በስተቀር በሰው ያለውን የሚያውቅ የለም ይላል። ስለዚህ በአንድ ሰው ውስጥ ያለውን ለማወቅ የዛ የሰው መንፈስ ያስፈልጋል እያለን ነው። በእግዚአብሔር ያለውን ደግሞ ለማወቅ የእግዚአብሔር መንፈስ ብቻ ነው በእግዚአብሔር ዘንድ ያለውን የሚያውቀው ይለናል። ስለዚህ እናውቅበት ዘንድ ያ መንፈስ ተሰጥቶናል ይላል። መንፈስ ቅዱስ ለእኛ የተሰጠን እግዚአብሔርና እግዚአብሔር ጋር ያለውን ነገር እንድናውቅበት ነው። አስተማሪ፣ መሪ፣ አጽናኝ ሆኖ የተሰጠን መንፈስ ቅዱስ ነው። ስለዚህ ዛሬ ስለ እግዚአብሔር ፍቅር፣ እግዚአብሔር ፍቅር ነው ብለን ለመማር ወይም ስለ እግዚአብሔር ፍቅር ለማወቅ መንፈስ ቅዱስ እንዲያስተምረን ሁላችንም በእግዚአብሔር ፊት እንጸልያለን። እንግዲህ በዓለም ዙሪያ ያላችሁ ይህን ፕሮግራም የምትከታተሉ እግዚአብሔር ፍቅር ነው። ይህን የእግዚአብሔርን ፍቅር detail እግዚአብሔር መንፈስ ቅዱስ እንዲያስተምረን አብረን እንጸልያለን። እግዚአብሔር አምላካችን ሆይ እኛ በአንተ እጅ የተሰራን የእጅ ስራዎች ነን። አንተ እኛን ታውቀናለህ እንጂ እኛ አንተን ሙሉ በሙሉ ማወቅ አንችልም። አንተ የገለጥክልን ያክል፣ አንተ ያስተማርከንን ያክል፣ አንተ በመጽሐፍ ያስቀመጥክልን ያክል እርሱን ነው ማወቅ የምንችለው። እሱም በአንተ መንፈስ እርዳታ ነው። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም ዛሬ በዚህ ሰዓት እንድታስተምረን፣ ቃልህን እንድትገልጥልን፣ አንተ ሰዎችን ምን ያክል እንደምትወድ፣ አንተ ፍቅር እንደሆንክ፣ አንተ የፍቅር ሁሉ ቁንጮ እንደሆንክ፣ የሰው ልጆችን እንዲሁ እንደወደድክ እንድታስተምረን እንድትገልጥልን በጌታችን በኢየሱስ ስም በፊት እንጸልያለን። እግዚአብሔር ሆይ አንተ ስለ ራስህ ስትናገር እኔ እኔ ነኝ ብለሃል። ቅዱሳን ስለ አንተ ሲናገሩ አንተ ያው አንተ ነህ ብለውሃል። የአንተነትህ ማብራሪያ አንተው ራስህ ነህ። እግዚአብሔር ሆይ የሰው ልጅ በሚናገርህ ልክ አይደለህም። የሰው ልጅ በሚመዝንህ ልክ አይደለህም። አንተ ከሰው አእምሮ በላይ ነህ። አንተ የፍጥረት ሁሉ ፈጣሪ ነህ። ጌታ ኢየሱስ አንተ ግሩም ጌታ ነህ። በክርስቶስ ኢየሱስ ስም ዛሬ ቀን እንድታስተምረን ለተናጋሪ እዚህ ለቆምኩት ባሪያህ በመስቀል ላይ ለወለድከኝ ልጅህ ቃልህን እንድታበራልኝ መንፈስህን እንድትገልጥልኝ በጌታ በኢየሱስ ስም በፊት እንጸልያለን። እግዚአብሔር ሆይ ደግሞ ይህንን ፕሮግራም ለሚከታተሉ ለሚሰሙ የውስጥ ዓይኖቻቸው እንዲበሩ የውስጥ ጆሮቻቸው እንዲከፈቱ በጌታ በኢየሱስ ስም በፊት እጸልያለሁ። እግዚአብሔር ሆይ በዚህ ይህን ፕሮግራም ለመስማት በአልጋ ላይ የተኙ የታመሙ፣ እግዚአብሔር ሆይ እውቀት የሌላቸው ያልተማሩ የተማሩ፣ ታላላቆች ታናናሾች፣ ሕፃናት፣ አዛውንቶች እግዚአብሔር ሆይ ባንተ እጅ ናቸውና አእምሯቸው እንድትከፍት ልቦናቸው እንድትከፍት ቃልህን እንዲያስተውሉ ከቃልህ የሚገኘውን ፍሬ እንዲያፈሩ በጌታችን በኢየሱስ ስም በፊት እንጸልያለን። ይሄንን ያንተን ትምህርት አንተን የምናውቅበትን ይህን እውነት እንዳይሰሙ የሚከለክል የዚህ ዓለም አሰራር፣ የአጋንንት ስራ በስም ስልጣን የፈረሰ እንዲሆን እጸልያለሁ። ለመስማት የሚቸገሩ በህመም ምክንያት፣ በስቃይ ምክንያት፣ በተለያየ ምክንያት የሚቸገሩ አሁን ባሉበት ቦታ እንድትፈውሳቸው፣ ነፃ እንድታወጣቸው፣ በአጋንንት እስራት ውስጥ የታሰሩ በጌታ በኢየሱስም ከቃሉ ጉልበት የተነሳ ከአንተ አብሮነት የተነሳ የተፈወሱ እንዲሆኑ፣ ነፃ እንዲወጡ በጌታችን በኢየሱስ ስም በፊት ጸለይን። የትኛውም የጨለማ አሰራር በናዝሬቱ በጌታ በኢየሱስ ስም ከቃሉ ብርሃን የተነሳ ከስምህ ኃይል የተነሳ የፈረሰ እንዲሆን እንጸልያለን። ጌታ መንፈስ ቅዱስ አብረህን ስላለህ፣ ስለምትናገረን፣ ቃልህን ስለምታበራልን፣ አንተን እንድናውቅ ስለምታደርገን፣ ያንተ ፍቅር በእኛ ውስጥ ሲፈስ አንተን መውደድ እንችላለንና ራስህን ግለጥልን፣ ራስህን አብራልን። ስለ ሁሉ እናመሰግንሃለን። ሁሉን ላንተ ክብር አደረግን፣ ሁሉን ላንተ ኃይል አደረግን፣ ሁሉን ላንተ እርዳታ አደረግን። አብረህን እንድትሆን እንጸልያለን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባረክ። እንግዲህ ይህን እድል የሰጠን እግዚአብሔር ነው። የምንነጋገረው ስለ እግዚአብሔር ነው። እንኳን ስለ እግዚአብሔር ስለ ትልቁ ፍጥረታትን ስለፈጠረ የፍጥረታት ሁሉ ባለቤት፣ የፍጥረታት ሁሉ አስገኝ፣ የፍጥረታት ሁሉ ተጠባባቂና ያዥ ደግሞ መጨረሻ ላይ የሚጠቀልላቸው እሱ የሆነ እግዚአብሔር ነው የምናወራው። በጣም እንደሚከብድ እናውቃለን፣ ግን እግዚአብሔር ስለሚያስተምረን ደግሞ በጣም ነው የሚቀለው። የእግዚአብሔርን ትልቅነት ሰማይና ምድርን አይተን ልንገምት እንችላለን እንጂ የእግዚአብሔር ትልቅነት መለኪያዎች ሰማይና ምድር አይደሉም። እግዚአብሔር ሰማይና ምድርን ፍጥረታትን ከመፍጠሩ በፊት የነበረ አምላክ ነው። ስለዚህ ትልቅነቱ በፈጠረው ልክ አይደለም። እግዚአብሔር ከፈጠረው ልክ በላይ መፍጠር የሚችል አምላክ ነው። ስለዚህ የምንነጋገረው ስለ ትልቁ እግዚአብሔር ስለሆነ ነገሩ በጣም ከባድ ሊሆን ይችላል። ነገር ግን እግዚአብሔር ያቀልልናል። እግዚአብሔር ራሱን ይገልጥልናል። መጽሐፍ ቅዱስ ሲናገር እግዚአብሔር ትልቅ ነው እኛም አናውቀውም ይላል። እግዚአብሔር ትልቅ ነው። ፍጥረታት ራሱ ውስብስቦች ናቸው። እንኳን የእግዚአብሔርን ትልቅነት ይቅርና የሰማይና የምድርን ትልቅነት መለካት አንችልም። የእኛን ውስብስብነት እንኳን መለካት አንችልም። ይህን ውስብስብ የሆነውን ሰው፣ ይህን ግዙፍ የሆነውን ዓለም የፈጠረው እግዚአብሔርማ እንዴት ትልቅ ይሆን? ስለዚህ ስለ እግዚአብሔር ስንነጋገር፣ ስለ እግዚአብሔር ስናወራ፣ ስለ እግዚአብሔር ስንማር የማንረዳቸው ነገሮች ቢኖሩ እሱ ትልቅ ስለሆነ እንጂ እኛ ስለማይገባን አይደለም። እግዚአብሔር ትልቅ ስለሆነ ታውቆ ስለማያውቅ ነው። ስለዚህ ስለ እግዚአብሔር ፍቅር ነው የምንነጋገረው። እግዚአብሔር ራሱን ገልጦልን እንጂ እኛ ፈልገነው አግኝተነውም አይደለም። ድሮም እኮ እግዚአብሔር እናውቃለን የምንል፣ እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዛ ነው የምንል እኛ እግዚአብሔር ራሱ ገልጦልን እንጂ እኛ ፈልገን አግኝተነው አይደለም። እኛ ውስኖች ነን። እንኳን እግዚአብሔርን ፈልጎ ማግኘትና ስለ እግዚአብሔር ማወቅ ይቅርና ስለ ራሳችን እንኳ በደንብ በቅጡ ማናውቅ ነን። ነገር ግን እግዚአብሔር መታወቅ የሚፈልግ አምላክ ስለሆነ ከዘፍጥረት እስከ ራእይ ባለው መጽሐፍ ራሱን ገልጧል። ራሱ ደግሞ የሰውን ስጋ ለብሶ ሰው ሆኖ በምድር ተመላልሶ ራሱን ገልጧል። እግዚአብሔር ራሱን መግለጥ እንደሚወድ ማንም ያን ያክል አይወድም። እግዚአብሔር ራሱን መግለጥ የሚወድ ነው። ስለዚህ ዛሬ የምንነጋገረው ስለ እግዚአብሔር ፍቅር ነው። ስለ እግዚአብሔር ፍቅር ከማውራታችን በፊት ወይም ከመነጋገራችን በፊት ፍቅር ማለት ምን ማለት ነው? ነጥቡ እዚህ ጋር ነው። ፍቅር ማለት ምን ማለት ነው? ብዙዎቻችን ካስተዳደጋችን የወሰድናቸው ቃላቶችን፣ ከጎረቤት የምንወስዳቸውን ቃላቶች፣ ከቀለም ትምህርት ስንማር የተሰጡን ትርጉሞችን ይዘን ወደ መጽሐፍ ቅዱስ እንመጣና የመጽሐፍ ቅዱስ ትርጉሞች በሙሉ በዛ የሚተረጎሙ ይመስሉናል። ለምሳሌ ትህትና ሲባል ጎረቤቶቻችን፣ አስተማሪዎቻችን አስተዳደጋችን ላይ የትህትናን ትርጉም ይነግሩንና በዛ የትርጉም መሰረት መጽሐፍ ቅዱስ ላይ ገብተን ትህትናን መተርጎም እንሞክራለን። ነገር ግን የትህትና ትርጉም በመጽሐፍ ቅዱስ እጅግ የተለየና ጥልቅ ነው። ልክ እንደዚሁ ስለ እግዚአብሔር ፍቅር ስናወራ ወይም ደግሞ ፍቅር ብለን ስናወራ ሰዎች ፍቅርን በሚተረጉሙበት ትርጉም ሳይሆን መጽሐፍ ቅዱስ ራሱ እግዚአብሔር ራሱ ፍቅርን በተረጎመበት ትርጉም ነው የምንመለከተው። አስተውሉ። በዓለም ዙሪያ ሆናችሁ ይህንን ትምህርት የምትከታተሉ፣ ይህን ስብከት የምትከታተሉ፣ ፍቅር ምን ማለት እንደሆነ እናንተ አእምሮ ላይ ያለ ነገር ካለ እሱን ጣሉትና መጽሐፍ ቅዱስ ፍቅርን ምን ብሎ ነው የሚተረጉመው የሚለው ላይ ትኩረት እናደርጋለን። ምክንያቱም ትክክለኛ የፍቅርን ትርጉም ሊሰጥ የሚችል እግዚአብሔር እንጂ ፍጡር አይደለም። ስለዚህ ትክክለኛውን የፍቅር ትርጉም ለማወቅ እግዚአብሔር ፍቅርን እንዴት ነው የተረጉመው የሚለውን መመልከት ይኖርብናል። ለምሳሌ ፍቅርን እንዲህ ብለን እንተረጉማለን። መልካም ግንኙነት ነው ብለን እንተረጉማለን። መተሳሰብ፣ መከባበር ያለበት ግንኙነት ነው ብለን በተለምዶ እንተረጉማለን። የመጽሐፍ ቅዱስ የፍቅር ትርጉም ከዚህ ጥልቅና የተለየ ነው። በኋላ ላይ በደንብ ትመለከቱታላችሁ። ፍቅር የተለየ በጣም ጥልቅና እኛ ከምንለው ትርጉምና እኛ ከምንኖርበት አኗኗር የተለየ እንደሆነ በመጽሐፍ ቅዱስ ላሳያችሁ ሞክራለሁ። በመጽሐፍ ቅዱስ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እኛ እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። እዚህ ላይ እግዚአብሔር እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል ይላል። ከዛስ እግዚአብሔር ፍቅር ነው ይለናል። ስለዚህ ፍቅር ማለት እግዚአብሔር ማለት ነው እንጂ፣ በደንብ ስሙኝ፣ እግዚአብሔር ነው እንጂ ፍቅር ማለት መልካም ግንኙነት ማለት አይደለም። መልካም ግንኙነት ከፍቅር የሚመነጭ ድርጊት እንጂ በራሱ የፍቅር ትርጉም አይደለም። ስለዚህ ፍቅር ማለት በመጽሐፍ ቅዱስ ትርጉም እግዚአብሔር ራሱ ማለት ነው። እግዚአብሔር ምንድን ነው? ፍቅር ነው። ስለዚህ እግዚአብሔር ፍቅር ነው ካል ሌሎች ትርጉሞቻችንን በሙሉ ማስቀመጥ ይኖርብናል። ስለዚህ የፍቅር ትርጉም እግዚአብሔር ራሱ ነው። ለምሳሌ በፍቅር የሚኖር በእግዚአብሔር ይኖራል ይላል። ስለዚህ በእግዚአብሔር የሚኖር ሰው በፍቅር ይኖራል፣ በፍቅር የሚኖር በእግዚአብሔር ይኖራል። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። ስለዚህ የፍቅር ትርጉም ራሱ እግዚአብሔር ነው። በኋላ ላይ መልካም ግንኙነት ሊሆን አይችልም ወይ? በአፍቃሪና በተፈቃሪ መካከል ያለ መስተጋብር አይደለም ወይ የሚለውን ነገር አንስተን እንመለከታለን። ነገር ግን የፍቅር ትርጉም በመጽሐፍ ቅዱስ መሰረት፣ በእግዚአብሔር ንግግር መሰረት ፍቅር ማለት እግዚአብሔር ነው። ብዙዎቻችን ቃላትን ከቃላት እያጣመርን የሆነ ሐሳብን ከሐሳብ እያጋጨን የነገሮችን ትርጉም ከዛ ውስጥ ለማውጣት እንሞክራለን። ፍቅር ግን እግዚአብሔር ራሱ ነው። ለምሳሌ በፍቅር የሚኖር በእግዚአብሔር ይኖራል ካለ በእግዚአብሔር ካልኖረ በፍቅር አይኖርም። እግዚአብሔር ምን ስለሆነ? ፍቅር ስለሆነ። ስለዚህ እግዚአብሔር የሌለው ሰው በሙሉ ፍቅር የለውም ማለት ነው። እንመለስበታለን። እሺ፣ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። አንደኛ ዮሐንስ እዚሁ ቁጥር 16 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ምን ስለሆነ? ፍቅር ስለሆነ። አድምጡኝ። ፍቅር ማለት ተስማምቶ መኖር ማለት ከሆነ፣ ፍቅር ማለት መከባበር ከሆነ፣ ፍቅር ማለት አንድ ላይ በህብረት መኖር ማለት ከሆነ እግዚአብሔርን የማያውቅ ፍቅር የለውም። ምክንያቱም እግዚአብሔር ፍቅር ስለሆነ ይላል። ምን ማለት ነው? ስለዚህ ፍቅር እግዚአብሔር ስለሆነ እግዚአብሔር የሌለው ሰው ፍቅር የለውም ማለት ነው። ምንም መልካም ግንኙነት ከሰዎች ጋር ቢኖረው፣ ተሳስቦ ቢኖር፣ ተከባብሮ ቢኖር፣ ያለውን ነገር ሁሉ ለሌሎች ቢያካፍል፣ ምንም ነገር ቢያደርግ፣ ምንም ለስላሳ ባህሪ ቢኖረው ፍቅር የለውም ማለት ነው። ማን? እግዚአብሔር የሌለው ሰው ማለት ነው። ለምን? እግዚአብሔር ፍቅር ስለሆነ። ስለዚህ በደንብ አድምጡኝ፣ በደንብ አድምጡኝ። መጽሐፍ ቅዱስ ፍቅርን የሚተረጉምበት መንገድና እኛ ፍቅርን የምንተረጉምበት መንገድ ሰማይ ከምድር እንደሚርቅ እንደዚሁ የራቀ ሆኖ እናገኘዋለን። አንድ ሰው እግዚአብሔር ካለው ፍቅር አለው ከተባለ፣ እግዚአብሔር ከሌለው ፍቅር የለውም ከተባለ፣ በምድር ላይ ያሉ ያለ እግዚአብሔር የሆኑ ሰዎች በሙሉ፣ በእግዚአብሔር የማያምኑ ሰዎች በሙሉ ፍቅር የላቸውም ማለት ነው። ስለዚህ ራሳቸው እኔ አፍቃሪ ነኝ፣ እንትና ተፈቃሪ ነው፣ እርስ በራሳችን እንፋቀራለን፣ እንዋደዳለን የሚሉባቸው ቃላቶች በሙሉ የትክክለኛው የፍቅር ትርጉም አይደለም። በዛ የፍቅር ትርጉምም አይደለም የሚዋደዱት ማለት ነው። ምክንያቱም እግዚአብሔር ፍቅር ነዋ። እግዚአብሔር ከሌለው አንድ ሰው ፍቅር የለውም ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንደውም አንድ በጣም የሚያስገርመኝ የመጽሐፍ ቅዱስ ክፍል አለ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ በደንብ ስሙኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። እስኪ አስተውሉ። አንድ ሰው ያለውን ሁሉ ለድሆች ካካፈለ፣ ያለውን ሁሉ ለድሆች ያለ ስስት ካካፈለ፣ ለሌላው ሲል ራሱን ለሚቃጠል ለእሳት መቃጠል አሳልፎ ቢሰጥ እንኳ ፍቅር ግን ከሌለኝ ለምን ይላል። ምን ማለት ነው? አንድ ሰው ያለውን ሁሉ ለድሆች እያካፈለ፣ ያለውን ሁሉ ለድሆች እየሰጠ፣ እየመገበ፣ ለሰዎች እየራራ፣ እንደውም ለሌላ ሰው ሲል ራሱን አሳልፎ እየሰጠ ቢኖርም ፍቅር ላይኖረው ይችላል ማለት ነው። አስተውሉ እህቶቼና ወንድሞቼ በዓለም ዙሪያ ያላችሁ፣ ካለን ትንሽ ነገር ቆርሰን ስለሰጠን፣ ጎንበስ ቀና ብለን ስለሰገድን፣ ጾም ስለ ጾም የሆነ የሆነ ነገር ስላደረግን ፍቅር ያለን እንዳይመስለን። የፍቅር ትርጉም እነዚህ አይደሉም። የፍቅር ትርጉም እግዚአብሔር ነው። እግዚአብሔር ያለው ሰው ነው ፍቅር ያለው የሚባለው። በፍቅር የሚኖር ሰው በእግዚአብሔር ይኖራል፣ እግዚአብሔር ፍቅር ነውና። ስለዚህ በእግዚአብሔር የሚኖር ሰው ነው በፍቅር የሚኖረው። እግዚአብሔር የሌለው ሰው ፍቅር የለውም። ያለውን ሁሉ ለድሆች አሳልፎ ቢሰጥ እንኳ፣ ራሱን ለሌሎች ሲል መስዋዕት ማድረግ ቢችል እንኳ እግዚአብሔር የሌለው ሰው ፍቅር የለውም። በሌላ አባባል ምን ማለት ነው? እግዚአብሔር የሌለው ሰው የሚመዘገብ ምንም አይነት መልካም ነገር የለውም ማለት ነው። አያሳዝንም? አያሳዝንም? እንደዚህ ያለ ሰው፣ እግዚአብሔር ሳይኖረው መልካም ነኝ ብሎ የሚያስብ ሰው፣ ያለ እግዚአብሔር መጽደቅ የሚፈልግ ሰው፣ ያለ እግዚአብሔር ትክክልን መስራት የሚፈልግ ሰው፣ ያለ እግዚአብሔር መልካም እያደረግኩ ነው ብሎ የሚያስብ ሰው አይደለም። እንደዚህ ያለ ሰው የማይጠቅም ሰው ነው። እንደዚህ ያለ ሰው ተጠቃሚም አይደለም። በእግዚአብሔር ፊትም ሞገስ የለውም። ፍቅር እግዚአብሔር ነው። የሚወድ ሰው ከእግዚአብሔር የተወለደ ሰው ነው ይለናል። ፍቅር እግዚአብሔር ስለሆነ የፍቅር ምንጭ እርሱ ነው። በደንብ ስሙኝ። እግዚአብሔር ፍቅር ነው ስንል፣ እግዚአብሔር ፍቅር ነው ስንል የፍቅርም ምንጭ ነው። አፍቃሪ ከፍቅር ማንነቱ ነው የሚያፈቅረው። እግዚአብሔር ፍቅር ነው። ምን ማለት ነው? እግዚአብሔር ፍቅር ከሆነ በዚህ ምድር ላይ ፍቅር የሆነ ሰው ማንም የለም ማለት ነው። Except ማን ብቻ ሲቀር? እግዚአብሔር ያለው ሰው፣ በእግዚአብሔር ከሚኖር ሰው በቀር ፍቅር ያለው ሰው በዚህ ምድር ላይ የለም ማለት ነው። እግዚአብሔር ፍቅር ነው። ስለዚህ ከእግዚአብሔር ምን ይወጣል? ፍቅር ይወጣል። እግዚአብሔር የፍቅር ምንጭ ነው። ማንም ሰው ከእግዚአብሔር ፍቅርን እስካልተካፈለ ድረስ ወይም ደግሞ በእግዚአብሔር እስካልሆነ ድረስ፣ እግዚአብሔርን እስካላመነ ድረስ፣ እሱን እስካልተከተለ ድረስ አንድ ሰው በራሱ ፍቅር የለው። በሌላ ቋንቋ ወይም በሌላ አነጋገር ልንገራችሁ። ለምሳሌ አንድ ሃይላንድ ውሃ በኢትዮጵያ ውስጥ ያለኝ እኔ ብቻ ብሆን ምን ማለት እንችላለን ማለት ነው? በኢትዮጵያ ውስጥ አንድ ሃይላንድ ውሃ ያለው ሰው የለም እኔ ካልሰጠሁት ሰው በቀር። ምክንያቱም እኔ ብቻ ስለሆነ ያለኝ ማለት ነው። ይሄ ምሳሌ ነው፣ እንደ ምሳሌ እንድትወስዱት ነው። ስለዚህ እግዚአብሔር ነው ፍቅር ካል፣ የፍቅር ትርጉሙ ራሱ እግዚአብሔር ነው ካል፣ ከእግዚአብሔር ውጭ ፍቅር ሊኖረው የሚችል አንድም አካል የለም እግዚአብሔር ራሱ ከሰጠው በስተቀር።
የሰው ልጅ አፍቃሪ አይደለም፣ እግዚአብሔር ነው ፍቅር። የሰው ልጅ ማፍቀር የሚችለው እግዚአብሔር ሲኖረው ነው። በደንብ አስተውላችሁ ስሙኝ። እንዲህ ይላል መጽሐፍ ቅዱስ፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወድ ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። ምን ይላል? ፍቅር ከየት ነው ይላል? ከእግዚአብሔር ነው። ለምን? እግዚአብሔር ፍቅር ስለሆነ። ፍቅር ከሱ ነው የሚገኘው። ፍቅር ከሱ ነው የሚወጣው። ፍቅር ከሱ ነው የሚመነጨው። ፍቅር ከሱ ነው የሚፈሰው። ፍቅር ከማን ነው? ከእግዚአብሔር ነው። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የፍቅር ምንጭ እሱ ነው። ፍቅር የሚፈሰውም ከእርሱ ነው። የሚወድ ሁሉ ከእግዚአብሔር ስለተወለደ ይላል። ስለዚህ አንድ ሰው አፍቃሪ ነው የሚባለው፣ ትክክለኛ የፍቅር ትርጉም እሱ ውስጥ አለ የሚባለው ከእግዚአብሔር ሲወለድ ነው። Wow! ያ ፍጹም የሆነው የእግዚአብሔር ፍቅር፣ ያ ፍጹም የሆነው ሁሉን አካቶ የሚወደው የእግዚአብሔር ፍቅር ለሰዎች ተካፋይ የሚሆነው ሰዎች ከእግዚአብሔር ሲወለዱ ነው። የእግዚአብሔር ፍቅር ሁሉን አካታች ነው። የእግዚአብሔር ፍቅር ሁሉን የሚያቅፍ ነው። በዚህ ምድር ላይ የባልና ሚስት ፍቅር አለ፣ የእናትና የአባት ፍቅር አለ፣ የወዳጅ ፍቅር አለ። እንደው ከዚህ ሁሉ የሚልቀው የእናት ፍቅር ነው ይባላል በተለምዶ። የእናት ፍቅር ሁሉን አቃፊ ካለመሆኑ የተነሳ ደካማ ሆኖ ታገኙታላችሁ። ለምሳሌ አንድ እናት የወለደችው አምጣ የወለደችውን ልጅ በጣም ነው የምትወደው። አንዳንድ ጊዜ ነፍሷን አሳልፋ ለመስጠት እንኳ ትቆርጣለች ለልጇ ስትል። ይሄ በጣም የሚገርም ፍቅር ነው። የማን ፍቅር? የእናት ፍቅር። ግን የእናት ፍቅር አካታች አይደለም። ምናልባት የእንጀራ እናቷ የእንጀራ ልጇ በቤቷ ሲኖር ከቤት ሳይወጣ ፍቅሯ ቀዝቅዞ ታዩታላችሁ። ልጇን በጣም ተወድና የእንጀራ ልጇ ወይም ደግሞ ከሌላ ባሏ ከሌላ የወለደው ልጅ ማለት ነው ቢኖር እሱ ላይ ፍቅሯ ይቀንሳል። አያችሁ፣ አካታች ፍቅር ሁሉን የሚያካትት ፍቅር አይደለም። የእግዚአብሔር ፍቅር ሁሉን አካታች ፍቅር ነው። በኋላ ላይ አሳያችኋለሁ እግዚአብሔር ማን ማንን እንደሚወድ፣ እስከ ምን ድረስ እንደሚወድ። እግዚአብሔር ፍቅር አካታች ፍቅር ነው። ይሄ እግዚአብሔር ፍቅር አካታች የሆነውን ፍቅር ተካፋይ የሚሆኑ ሰዎች እነማን ናቸው ካላችሁ ከእግዚአብሔር የተወለዱ ሰዎች ናቸው። አንዳንድ ጊዜ ሙስሊም ወገኖቻችን ከእግዚአብሔር ተወልደናል ስንላቸው የሚመስላቸው አምላክ ሚስት አግብቶ ከእሷ የወለደ ብለን እንደምናስብ ነው። እግዚአብሔር እንደዚህ ያለ ቃል ለሱ አይገባውም፣ የእሱ ባህሪም አይደለም። እንደውም ሙስሊም ወገኖቻችን ምን ይላሉ? አላህ አባት ነው ወይም ልጅ አለው ብሎ መናገር እንግዲህ ሰማይና ምድር ራሱ ተንቀጥቅጠው ሊወድቁ ይደርሳሉ ይላሉ። እውነት ነው። አምላክ ሚስት አግብቶ ወለደ የሚል አካል ካለ ይሄ በጣም የሚያስደነግጥና ክፉ ንግግር ነው። አምላካችን እግዚአብሔር መንፈስ ነው። ሚስትም ልጅም ሊኖረው አይችልም። ፈጽሞ እንደዚያ ያለ አስተምሮ በክርስትና ውስጥ የለም። ነገር ግን እኛ ከእግዚአብሔር ተወልደናል። እንዴት ነው የተወለድነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12 እንደዚህ ይላል፣ ለተቀበሉት እሺ፣ በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ምን ማለት ነው? ኢየሱስ ክርስቶስን ስናምንና ስንቀበለው የእግዚአብሔር ልጆች እንድንሆን ስልጣን ይሰጠናል። ስልጣን ይሰጠናል። ስለዚህ በማመንና በመቀበል የእግዚአብሔር ልጆች ሆነናል እኛ ክርስቲያኖች። በእውነት ቃል አስቦ ወለደን ይላል ያዕቆብ ላይ። በእውነት ቃል አስቦ ወለደን። ስለዚህ በቃሉ አማካኝነት ዳግም ተወልደን የእግዚአብሔር ልጆች ሆነናል። እነዚህ የእግዚአብሔር ልጆች ብቻ ናቸው ያ እውነተኛ የእግዚአብሔር ፍቅር በእነሱ ውስጥ መሆን የሚችለው።
ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወድ ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ ይለናል። ስሙ የተባረከ ይሁን። እግዚአብሔር ምን ስለሚል? ስለሚያውቅ። አስተውሉ። ፍቅር እግዚአብሔር ብቻ ነው። በዚህ ምድር ፍቅር ያለው ፍቅር የሚሆነ አካል የለም። የፍቅር ምንጭ የሆነ አካል የለም። ፍቅር ምንጭ እግዚአብሔር ብቻ ነው። ይሄ የእግዚአብሔር ፍቅር ምንጩ ራሱ እግዚአብሔር ነው። ስለዚህ ሲፈስ ተቀባይ የሚሆኑት የሚወዱ ሰዎች እነማን ናቸው? ከእግዚአብሔር የተወለዱ ሰዎች ናቸው። በእውነት ቃል አስቦ የወለዳቸው በክርስቶስ ኢየሱስን በማመንና በመቀበል የእግዚአብሔር ልጆች የሆኑ ማለት ነው። እግዚአብሔር ይመስገን። ስለዚህ በመጽሐፍ ቅዱስ ትርጉም መሰረት በዚህ ምድር ላይ ፍቅር ያለው ማንም የለም፣ ማን ብቻ ሲቀር ከእግዚአብሔር ፍቅርን የተቀበለ ሰው ብቻ። ከእግዚአብሔር ፍቅርን የተቀበለ ማን ነው? ከእርሱ ዳግም የተወለደ ሰው፣ የእግዚአብሔር ልጅ ሆነ ሰው። የእግዚአብሔር ልጅ ሆነው እንዴት ነው? ክርስቶስ ኢየሱስን በማመንና በመቀበል ነው። እሺ፣ ስለዚህ አንድ ነገር ግልጽ ሆኖልናል። ፍቅር ማለት እግዚአብሔር ነው። የሚወዱ ሰዎች ከእግዚአብሔር የተወለዱ ሰዎች ናቸው። በፍቅር የሚኖሩ በእግዚአብሔር የሚኖሩ ሰዎች ናቸው። ስለዚህ አሁን ትኩረት አድርገን የምንመለከተው ቀጣይ እግዚአብሔር ፍቅር ነው የሚለው ላይ ነው። እግዚአብሔር ፍቅር ነው የሚለው ላይ አራት አምስት ነገሮችን እናነሳለን። የመጀመሪያው እግዚአብሔር ለምን ይወደናል? እኛን ምክንያቱ ምንድን ነው? እኛን የሚወድበት ምክንያት ምንድን ነው? ሁለተኛ እግዚአብሔር ማንን ይወዳል? ሁላችንንም ነው የሚወደው? የማይወደው ነገር አለ የሚለውን ነገር እንመለከታለን። ሶስተኛው እስከ ምን ድረስ ይወደናል? እስከ ምን ድረስ? አራተኛው የፍቅር ተጠቃሚዎች እነማን ናቸው? የዚህ ፍቅር የእግዚአብሔር ፍቅር ምላሽ ሰጥተው ተጠቃሚ የሚሆኑት እነማን ናቸው? የመጨረሻው በዚህ ፍቅርስ ምን ይገኛል ወይስ ምን ተገኘ? ምን ተገኘ ሲባል አሁን ላለነው ለክርስቲያኖች፣ ምን ይገኛል ስንል ደግሞ ለሚቀበሉ በእሱ ለሚያምኑ ማለት ነው። እሺ፣ የመጀመሪያውን እንመልከት። እግዚአብሔር ለምን ይወዳል? የሚወድበት ምክንያት ምንድን ነው የሚለውን እንመልከት። እግዚአብሔር የሰው ልጆችን የሚወደው የሚወድበት ምክንያት ኑሮት ሳይሆን እግዚአብሔር የሰው ልጆችን የወደደው እንዲሁ ነው። እንዲሁ ማለት ያለ ዋጋ፣ ያለ ክፍያ፣ ያለ ፍቅር ምላሽ እንዲሁ ከነሱ የሚፈልገው አንዳች ነገር ሳይኖር እነሱም እንዲወዳቸው የሚያደርግ ምንም ነገር ሳይኖራቸው እንዲሁ ወደዳቸው። ስሙ ይባረክ። ይሄ ሁሉም ሰው የሚያውቀው አንድ ጥቅስ አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በጌታ በኢየሱስ እንዲሁ ዓለምን ወዷልና። በዚህ context መሰረት ዓለም ማለት ሰዎች ማለት ነው። ስለዚህ ሰዎችን ሁሉ ወዷል። ማን? እግዚአብሔር። እንዴት? እንዲሁ ያለ ምክንያት። ኢየሱስ ክርስቶስ ያድናል። እንዲሁ ወደደን፣ ከኛ የሚወደድ ነገር ሳይኖር፣ እርሱ እንዲወደን የሚያደርግ ከኛ የሆነ መልካም ስራ ሳይኖር፣ ከኛ የሚጠብቀው የሆነ ጥቅም ነገር ሳይኖር፣ በኋላ እንመለከተዋል። ገና ኃጢአተኞች ሳለን እንዲሁ ወደደን ያለ ምክንያት። ለምን? ለምን? እግዚአብሔር ፍቅር ስለሆነ። ከኛ የሆነ ምክንያት የለም እንጂ ከኛ የሆነ እሱ እንዲወደን የሚያደርግ ምንም ምክንያት የለም እንጂ እግዚአብሔር እኛን የወደደበት ምክንያት አለው። እርሱ ምክንያቱ እርሱ በማንነቱ አፍቃሪ ፍቅር ስለሆነ፣ አፍቃሪ ፍቅር ስለሆነ እግዚአብሔር ፍቅር ነው።
በደንብ ስሙኝ። ምንም እንኳ ሰዎች የሚወደዱበት ምክንያት ሊኖራቸው ይቅርና፣ እዚህ ላይ በደንብ ይሰመርበት። ሰዎች እንኳን እግዚአብሔር እንዲወዳቸው የሚያደርግ ነገር ሊኖራቸው ይቅርና እንደውም እግዚአብሔርን የሚያስቆጣ፣ እግዚአብሔርን ለፍርድ የሚያንቀሳቅስ ክፉ ነገር እያለባቸው እግዚአብሔር ወደዳቸው። በደንብ ስሙኝ። እዚህ ጋር እግዚአብሔር እንደ ኃጢአት የሚጠላው ምንም ነገር የለም። ዲያብሎስም የተጠላው ኃጢአትን ስላደረገ ከኃጢአቱ ስለማይመለስ ነው። እግዚአብሔር ሰዎችን ሁሉ ፍጥረታትን ሁሉ እግዚአብሔር ይወዳል። እግዚአብሔር የሚጠላው ፍጥረት የለም። ነገር ግን እግዚአብሔር እንደ ኃጢአት የሚጠላው የሚጸየፈው ነገር ሌላ የለም። በደንብ ስሙኝ። እኛ ሰዎች ደግሞ ሁላችን ኃጢአትን ሰርተናል፣ የእግዚአብሔርም ክብር ጎሎናል። ሁላችንም ኃጢአተኞች ነን። ያ እግዚአብሔር የሚጠላው ነገር እኛ ጋር ተገኝቷል። እግዚአብሔር ወደደን። መቼ? ኃጢአተኞች ሳለን። እንዲህ ይላል፣ በደንብ ስሙ። ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ምናልባት። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሙቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ሮሜ 5 ቁጥር 7 እና 8 አንብቧቸው፣ በደንብ አስተውሉ። ስለ ጻድቅ ሰው የሚሞት በጭንቅ ይገኛል። በጭንቅ የሆነ ጻድቅ ሰው ሊሞት ሲል አይ እኔ እሞትለታለሁ ብሎ እንደው ሐሳብ የሚያቀርብ በጭንቅ ፈልጎ ሊገኝ ይችላል። ስለ ቸር ሰው፣ ለሰዎች በጎ ስለሚያደርግ፣ ስለ መልካም ሰው፣ ስለ ቸር ሰው፣ አካባቢውን ስለሚመግብ ሰው፣ ቸርነት ስለሚያደርግ ሰው፣ ለስላሳ ሰው፣ መልካም የሆነ ሰው ለሱ ምናልባት ሊገኝ ይችላል። ነገር ግን ስለ ኃጢአተኛ ማን ይሞታል? ስለ አመፀኛ ማን ይሞታል? አካባቢ ላይ ሰውን የረበሸ፣ ሰውን መውጫ መግቢያ ያሳጣ አንድ ሰው በፊት ለፊታችሁ ሊሰቀል ቢመጣ፣ ሊገደል ቢመጣ እኔ ሞትለታለሁ እሱን ተው ትላላችሁ? በፍጹም አትሉ። ምክንያቱም አመፀኛው ሰው ከፊታችሁ እንዲጠፋ ነፃ መሆናችሁን ነው የምትፈልጉት እንጂ ስለ ኃጢአተኛ የሚሞት የለም። ነገር ግን እንዲህ ይላል፣ ገና ኃጢአተኞች ሳለን ክርስቶስ ለኛ ሞቷልና የእግዚአብሔር ፍቅር ለኛ ያለውን የእግዚአብሔር ፍቅር ያስረዳል ይላል። እግዚአብሔር ፍቅር ነው ስንል መቼ? እግዚአብሔር ወዶናል ስንል መቼ? እግዚአብሔር ወዶናል የምንለው ገናም ኃጢአተኞች ሳለን ነው። እሱ የሚጠላውን ኃጢአት ተሸክመን ሳለን። እስኪ አንድ ምሳሌ ልንገራችሁ። መንገድ ላይ እየሄዳችሁ መንገድ ላይ በጣም አስቀያሚ የሆነ ቆሻሻ ብትመለከቱ ይዘገንናችኋል። አንድ ጊዜ በስህተት ካያችሁት ሁለተኛ ነገሩን ለማየት ዙራችሁ መመልከት አትችሉ። ምንም እንኳ ቆሻሻ ውስጥ ወርቅ ቢኖር እንኳ እናንተ የማየት እድል አይኖራችሁም። ለምን? ቆሻሻውን ከምትጸየፉበት የመጸየፋችሁ ልክ ድጋሜ ዙራችሁ ያንን ቆሻሻ ለመመልከት እድል አይኖራችሁ። ይደብራችኋል። ፊታችሁን አዙራችሁ ትሄዳላችሁ። እናንተ እኔ ቆሻሻን ከምንጸየፈው በላይ ኃጢአትን እግዚአብሔር ይጸየፋል። ኃጢአትን በጣም ይጠላል። የኃጢአት ክፋቱን ማወቅ ከፈለጋችሁ ለኃጢአት የተከፈለውን ዋጋ ማሰብ ነው። ለኃጢአት የተከፈለው ዋጋ ሰማይና ምድር አይደለም። ለኃጢአት የተከፈለው ዋጋ ገንዘብ አይደለም። ለኃጢአት የተከፈለው ዋጋ የዚህ ዓለም ነገር አይደለም። ወይም የሆነ ጥሩ ስራ የሆነ መልካም ስራ መስራት አይደለም። ለኃጢአት የተከፈለው ዋጋ አንድያ ልጅ ኢየሱስ ክርስቶስ ነው። ኃጢአት በጣም መጥፎ ነው። በጣም አደገኛ ነው። ምንም እኛ እያጣጣምን ብናደርገው ብዙ ሰው እያጣጣመ ነው ኃጢአቱን የሚያደርገውና ምንም አንተ እያጣጣምክ ብታደርገውም ምንም ፈታ እያልኩ ነው፣ እኔ እኮ ዘና እያልኩ ነው፣ በጣም በብዙ ሴቶች ጋር ነው የማሳልፈው፣ እኔ እኮ እምቢ የምትለኝ የለችም፣ እኔ እኮ ስሰርቅ ማንም ሊይዘኝ አይችልም፣ እኔ ስደባደብ ማንም አያቅተኝም፣ እኔ እኮ ስንት ሰው መሰለ ያጋደምኩት ምናምን ልትል ትችላለህ። አንተ celebrate ልታደርግ ትችላለህ። እግዚአብሔር ግን ኃጢአትን እንደሚጠላ ምንንም ነገር አይጠላም። አንተ ቆሻሻን የምትጠላበትን ያክል አይደለም እግዚአብሔር ኃጢአትን የሚጸየፈው። እግዚአብሔር ኃጢአትን በጣም ነው የሚጸየፈው። ለኃጢአትም የተከፈለው ዋጋ የኃጢአትን ከሰው ልጆች ለማስወገድ፣ ኃጢአትን ከሰዎች ልጆች ላይ ለማንሳት የተከፈለው ዋጋ የሆነ የሚተካ መልካም ስራ አይደለም። በእስልምና አስተምሮ የሆነ ኃጢአት ከሰራህ ጾም ትጾማለህ። የሆነ ኃጢአት ከሰራህ የሆነ ነገር ትከፍላለህ። የሆነ ማወራረጃ ነገር ታደርጋለህ። የኃጢአት ማወራረጃ መልካም ስራ አይደለም። መልካም ስራ የራሱ የሆነ ሽልማት አለው፣ የራሱ የሆነ ትእዛዝ አለው። የኃጢአት ማወራረጃ መልካም ስራ አይደለም። ኃጢአት መጥፎ ነው። ስለዚህ የኃጢአት ማወራረጃ የሆነው ኃጢአት ማስወገጃ ኢየሱስ ክርስቶስ ነው። እግዚአብሔር ኃጢአትን ምን ያክል እንደሚጠላ በዚህ ማየት ትችላላችሁ። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ዓለምን የወደደው ኃጢአትን ከሱ ላይ አንስቶ የዘላለም ሕይወት ለመስጠት ነው። ይህን ለማድረግ ደግሞ የተከፈለው ዋጋ አንድያ ልጁ ነው። በደንብ ስሙኝ። ስለዚህ ገና ኃጢአተኞች እያለ ያንን የሚጠላውን ኃጢአት ተሸክመን ሳለ እግዚአብሔር እኛን ይወዳል። ክርስቶስ ነፍሱን አሳልፎ በመስጠቱ ለእኛ ያለውን ፍቅር ገልጧል። እግዚአብሔር ፍቅር ነው። ለምን ይወዳል የሚለው መልሱ እግዚአብሔር ፍቅር ስለሆነ። ምክንያቱ ምንድን ነው? እግዚአብሔር ፍቅር ስለሆነ። ከፍቅር ፍቅር ነው የሚቀዳው። ወዳጄ ስንዴ ዘርተህ በቆሎ አይደለም የምታጭደው። ከስንዴ ስንዴ ነው። እግዚአብሔር ፍቅር ነው። ከፍቅር የሚበቅለው ከፍቅር የሚፈሰው ፍቅር ነው። እና በምድር ላይ ሰዎችን እንደምትወዱ የሚሰማችሁ ክርስቲያኖች ይህን ልንገራችሁ። እናንተ ሰዎችን እንደምትወዱ የሚሰማችሁ ያ የፍቅር ምንጭ እግዚአብሔር ፍቅሩን በልባችሁ ላይ አፍሶ ነው። መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 5 ላይ እንደዚህ ይላል፣ ፍቅሩን በመንፈስ ቅዱስ አማካኝነት በልባችን ላይ አፈሰሰ ይላል። ስሙ ይባረክ። ከጥላቻ ወደ ፍቅር፣ ከነፍሰ ገዳይነት ነፍስን ወደ መስጠት፣ ከጥላቻ ወደ ፍቅር ስላመጣን ስሙ የተባረከ ይሁን። በመስቀል ላይ በከፈለው ዋጋ ይህን ፍቅር ተካፋይ እንድንሆን ተደርገናል። ስለዚህ እግዚአብሔር እኛን የሚወድበት ምክንያት እሱ ፍቅር ስለሆነ እንጂ ከኛ የሆነ ነገር የለም። እኛማ እግዚአብሔር ሊያጠፋን የሚያስችል፣ የእግዚአብሔርን ቁጣ ሊቀሰቅስ የሚችል፣ የእግዚአብሔርን ፍርድ ሊቀሰቅስ የሚችል ኃጢአት እኛ ጋር ነበረ። በደንብ አስተውላችሁ ስሙን። በየትኛውም የሃይማኖት ተቋም አስተምሮ ኃጢአት የሰራ ሰው ገሃነም ይገባል ይላል። አያችሁ፣ የኃጢአት ክፋቱ እግዚአብሔር በሰዎች ላይ ቁጣውን እንዲቀሰቅስ ፍርዱን እንዲያመጣ የሚያደርግ ስለሆነ ሰዎች በኃጢአት ምክንያት ገሃነም እንዲገቡ በገሃነም እንዲቀጡ ይደረጋል። ስለዚህ እግዚአብሔርን ለቁጣ ለፍርድ የሚያንቀሳቅስ እኛንም ለገሃነም የሚያበቃ ኃጢአት እያለብን እግዚአብሔር እኛን ወደደን። ስለዚህ አንድያ ልጁን ሰጠ። አንድያ ልጁ ነፍሱን በመስቀል ላይ ሰጥቶ ስለኛ ኃጢአት በመስቀል ላይ ሞተ። የእግዚአብሔር ፍቅር ይህ ነው። ማንን ይወዳል? ኃጢአተኞቹን ሁሉ። የሆነ መልካም ስራ የሰሩ የሆነ ተፍተፍ የሚሉ መልካም ስራ ለመስራት የሚንቀሳቀሱትን ብቻ አይደለም፣ ኃጢአተኞችን ይወዳል። በዓለም ዙሪያ ያላችሁ የኃጢአት ሸክም የበዛባችሁ፣ በኃጢአት ባህር ውስጥ የምትዋኙ፣ ግራ የገባችሁ፣ ይህንን ሱስ መቼ ነው የምጥለው? ይሄ ኃጢአት ከኔ ላይ መቼ ነው የሚወገደው? መቼ ነው ነፃነት የሚሰማኝ? መቼ ነው እስከ ኃጢአት የምሞተው? የኃጢአት ባርነት ከኔ ላይ ተነስቶ ነፃ የምሆነው እያላችሁ እየቃተታችሁ ያላችሁ፣ በኃጢአት ባህር ውስጥ ያላችሁ፣ እኔ ልንገራችሁ፣ ኢየሱስ ይወዳችኋል። የእግዚአብሔር ፍቅር በእናንተ ላይ አለ። ስለ እናንተ ኃጢአት በመስቀል ላይ ሞቶላችኋል። እግዚአብሔር ይወዳችኋል። ኃጢአት ውስጥ ብትሆኑ፣ አመፅ ውስጥ ያላችሁ፣ እግዚአብሔር ይወዳችኋል። በእኔ ኃጢአት በደልማ ማን ሊወደኝ ይችላል? ከሰው የተገለልኩ ነኝ። ሰዎች ሁሉ እኔን ክፉ አድርገው ነው የሚያስቡት። እኔ ነፃ መውጣ አይመስላቸውም። እኔ ከኃጢአት መውጣ መልካም ሰው የሆንኩ አይመስላቸውም። ውስጥ ያለውን መልካምነት አልተረዱም። በምን እስራት ውስጥ እንዳለው አልገባቸውም የምትሉ እግዚአብሔር ያውቃል፣ ይወዳችኋል። አሁን ነው የሚወዳችሁ። ነገ ስትመለሱ አይደለም፣ ነገ መልካም ስትሆኑ አይደለም፣ ነገ የሆነ ስትሰግዱ ስትጾሙ የሆነ ነገር ስታደርጉ፣ አሁን ኃጢአተኛ ሳለ ይወዳል። ባለህበት ቦታ ልንገርህ፣ ክርስቶስ ኢየሱስ እኔን የወደደው እንደሚወደኝ ያወቅኩት ወደ ጌታ ስመጣ ነው። በሱ ሳምን ግን የወደኝ የነበረም ድሮ ነው። ዛሬም ባላችሁ ቦታ ጌታ ይወዳችኋል። ባላችሁበት ሁኔታ እግዚአብሔር ይወዳችኋል። እግዚአብሔር ማንን ይወዳል? ሁሉንም ይወዳል። ኢየሱስ ክርስቶስ ጌታ ነው። ይህንን አንስቼዋለሁ። እግዚአብሔር ማንን ይወዳል? በደንብ በጥልቀት እንመልከተው። እግዚአብሔር ማንን ነው የሚወደው? ቅድም ለምን ይወደናል? ፍቅር ስለሆነ። ምክንያቱም ምንድን ነው? ፍቅር ስለሆነ እንጂ እግዚአብሔርን ቁጣውን አነሳስቶ ፍርዱን አነሳስቶ እኛን ገሃነም የሚያስገባ በቂ ምክንያት ነበረው። ያ በቂ ምክንያት ኃጢአት ነው። ማንን ነው የሚወደው ወደሚለው እንምጣ። እግዚአብሔር ሰውን ሁሉ ይወዳል። ምክንያቱም እሱ ምን ስለሆነ? ፍቅር ስለሆነ። ከፍቅር ምንጭ ፍቅር እንጂ ጥላቻ ስለማይቀዳ በእርሱ ዘንድ ጥላቻ የሚባል የለም። ደስ አይልም? እኔ በጣም ሁልጊዜ ልቤን የሚያሳርፈውን ነገር ልንገራችሁ። ልቤን የሚያሳርፈውን ነገር እኔ ጥንቅቅ አድርጌ እግዚአብሔርን እከተለዋለሁ፣ ምንም ስህተት ላልሰራም ብዬ አላምንም። ግን አንድ ነገር አምናለሁ። ልቤን በደንብ በሙላት ደስ የሚያሰኘውና እንዲረጋጋ የሚያደርገኝ ከእግዚአብሔር ፍቅር እንጂ ጥላቻ ስለማይቀዳ ነው። የእግዚአብሔር ፍቅር ነው፣ ከሱ የሚፈሰው ፍቅር ነው። ስለዚህ እግዚአብሔር ለሰው ልጆች ያለው ፍቅር እንጂ ጥላቻ አይደለም። ማንም ይሁን ከእግዚአብሔር ተለይቶ የሚሄደው ሰው በእግዚአብሔር ላይ ባለው ጥላቻና እግዚአብሔርን ባለመከተል እንጂ እግዚአብሔር ለሰው የሚዘረጋ የጥላቻ እጅ የለውም። እግዚአብሔር ሁሉንም ሰው ይወዳል። አንዳንድ የሃይማኖት ተቋማት እንዲህ ይሏችኋል፣ ታጥበህ ተቀድሰህና እሱ ኃጢአተኛ አይወድም፣ ተስተካከል፣ እንዲህ አታርግ፣ እንዲህ አታርግ፣ እንዲህ አታርግ፣ ከዛ በኋላ ይቀበልሃል ይሉሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንደዚህ አለ፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ። Wow! ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ውድ ተመልካቾቻችን ሸክም አለባችሁ፣ የኃጢአት ደካሞች ናችሁ፣ አምላክን ማስደሰት የምትችሉበት አቅም የላችሁም። ኑ ይላችኋል ጌታ። ኑ እናንተ ደካሞች ሸክም የከበደባችሁ እኔ አለ ኢየሱስ አሳርፋችኋለሁ። ሃሌሉያ ሃሌሉያ፣ ስሙ የተባረከውን አሳርፋችኋለሁ አለ። እንደ እኔ ኑና እረፉ። በክርስቶስ ኢየሱስ አምኜ አርፌያለሁ። ሰዎች ሁሉ ይወዳል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4 እንዲህ ይላል፣ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኘው ይህ ነው። ሰዎች ሁሉ ምን እንዲድኑ? እውነትን ወደ ማወቅ እንዲመጡ በሚወድ ስሙ የተባረከ ይሁን። ሰው ሁሉ እንዲድን እውነትን ወደ ማወቅ እንዲመጣ ይወዳል እግዚአብሔር። ማንም እንዲጠፋ የእግዚአብሔር ፍላጎት አይደለም። የእግዚአብሔር ፍላጎት ሰዎች ሁሉ እንዲድኑ ነው። ይህንም በምን ታውቃለህ ካላችሁ አምላክ የሰው ልጆችን ለማዳን ሰው ሆኖ መምጣቱ ሰው እንዲድን እውነተኛ ፍላጎት እንዳለው ማሳያ ነው። ሰማይ ሆኖ ይህን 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 የሰራችሁ ትድናላችሁ፣ ይህን ይህን ያልሰራችሁ አትድኑም ቢል ኑሮ ልክ ነበረ። ነገር ግን የእኛ ጌታ በሰውነት ተገልጦ የሁላችን ኃጢአት በስጋው ተሸክሞ በመስቀል ላይ በሰውነቱ የሞተው እኛን ለማዳን ነው።
ሰው ሁሉ እንዲድንና እውነትን ወደ ማወቅ እንዲመጣ ይወዳል እግዚአብሔር። ስለዚህ እግዚአብሔር ማንን ይወዳል? ሰውን ሁሉ። እግዚአብሔር የሰው ልጆችን የወደደው ሰዎች መልካም ሆነው ሳይሆን ገና ደካሞች ሳለን፣ ስሙኝ፣ ገና ኃጢአተኞች ሳለን፣ የእግዚአብሔር ጠላቶች ሆነን ሳለን ይላል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን ይላል። በኃጢአታችን ምክንያት ሙታን ሳለን ይላል ኤፌሶን ምዕራፍ 2 ቁጥር 5። ሙታን ሆነን ሳለን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ኢየሱስ ክርስቶስ ጌታ ነው። አንዳንድ ሰዎች የሚመስላቸው እግዚአብሔር የሚወደው የጽድቅን ስራ የሚሰሩ፣ መልካም ስራ የሰሩ፣ ራሳቸውን ያስተካከሉ፣ ቀንና ሌሊት የሚሰግዱ፣ የሚጾሙ፣ የሚጸልዩ ሰዎችን ብቻ ይመስላቸዋል። እግዚአብሔር ግን የሰው ልጆችን በሙሉ ይወዳል። የሰው ልጆች ሁሉ እንዲድኑ ይፈልጋል። እውነትን ወደ ማወቅ እንዲመጡ ይፈልጋል። ከዚህ የተነሳ በበደላችንና በኃጢአታችን እንኳ ሙታን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። እዚህ ላይ አንድ ነገር ልናገር። ሙታን በሆን ጊዜ የሚለው ቃል ለሙስሊም ወገኖቻችን ብዙ ጊዜ ግልጽ አይሆንም። በመጽሐፍ ቅዱስ ውስጥ ሶስት የሞት አይነቶች አሉ። አንደኛው ሰው ሕይወት ከሆነው ጌታ፣ ስሙኝ፣ ሰው ሕይወት ከሆነው ጌታ ሲለይ ሞተ ይባላል። ምክንያቱም ሰው ያለ ሕይወት ከሆነ ሞተ ነው የሚባለው። ምክንያቱም እግዚአብሔር ሕይወት ነው። ከሕይወት የተለየ ሰው ሞቷል ይባላል። ሁለተኛው ነፍስ ከስጋ ሲለይ፣ ነፍስ ለብቻ ስጋ ለብቻ ሲሆን ሰውየው ያለ ሕይወት ስለሆነ ሞተ ይባላል። ሁለት የሞት አይነቶችን ተናገር። ሶስተኛው ስሙ ሁለተኛው ሞት ተብሎ የሚጠራው የገሃነም እሳት ነው። እዚህ ክፍል ላይ የሚናገረው ግን ሰው ሕይወት ከሆነው ጌታ ተለይቶ ሙታን ሆነ። ከእግዚአብሔር የለየው ነገር ኃጢአት ነው፣ በደል ነው። ለዛ ነው በኃጢአታችንና በበደላችን ሙታን ነበርን የሚለው። ስለዚህ ይሄ የሞተ ሰው ሕይወት የሚያገኘው ሕይወት የሆነው ጌታ ወደ እሱ ሲመጣና ያንን ጌታ ሲያገኝ ነው። መጽሐፍ ቅዱስ ሲናገር ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ይላል። ስለዚህ ክርስቶስ የሌለው ሰው ሙታን ነው የሚባለው። ስለዚህ ሙታን የሆኑ ሰዎችን እግዚአብሔር ወዷል። ስለወደዳቸው እርሱን የተቀበሉትን በሙሉ ምን አድርጓቸዋል? ሕያው አድርጓቸዋል። በጸጋ ድናችኋል። ከየት? ከሞት። ከምን ከምን ዳን የሚለው በሚቀጥለው ጊዜ ስለምናቀርብ እዛ ላይ ለማብራራት እሞክራለሁ። ለገሃነም ብቁዎች ሆነን ሳለን፣ በደንብ ስሙኝ፣ በደንብ ስሙኝ። አንድ ሰው በኃጢአቱና በበደሉ ምክንያት ከእግዚአብሔር ተለይቶ የሞተ ሆኖ ክርስቶስ ኢየሱስን በማመንና በመቀበል ሕያው መሆን ካልቻለ፣ አላምንም አልቀበልም ሆኖ በሙታንነቱ ከቀጠለ ቀጣዩ የሚሆነው የስጋ ሞት ነው። ከስጋ ሞት በኋላ ቀጣዩ የሚሆነው ሁለተኛው ሞት ገሃነም ነው። ስለዚህ እኛ በኃጢአታችንና በበደላችን ሙታን ነበርን። አሁን ግን ሕያዋን ሆነናል በክርስቶስ ኢየሱስ ያመን ነው። ስለዚህ በደንብ ስሙኝ። ያኔ በኃጢአታችንና በበደላችን ሙታን በሆን ጊዜ ለገሃነም ብቁዎች ነበር። ለገሃነም ብቁ። ያኔ እግዚአብሔር ወዶናል። ለገሃነም ብቁ ሆነን እንኳ ገሃነም ቢያስገባን በቃ ለምንድን ነው የገባሁ ብለን ጥያቄ መጠየቅ እስከማንችል ድረስ እኛ ብቁዎች ነበር። ሁሉን የኃጢአት አይነት ያሟላን ከእግዚአብሔር ተለይተን የሞትን ነበር። ነገር ግን ክርስቶስ ኢየሱስ ስለወደደን በእርሱ ልጁ አማካኝነት ከሙታንነት ወደ ሕያዋንነት ወደ ሕያውነት ተቀይረን በክርስቶስ ኢየሱስ አምነን ድነናል። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ እላቸዋለሁ ይላል። እነማንን? በኃጢአታቸውና በበደላቸው ሙታን ሆነው ክርስቶስ ኢየሱስን መቀበል አቅቷቸው እምቢ ብለው የሄዱ ሰዎችን ሙታን ስለሆኑ ሁለተኛው የሥጋ ሞት ያገኛቸዋል።
ሌላኛው ሶስተኛው የሞት አይነት ወይም ደግሞ ሁለተኛው ሞት ተብሎ የሚጠራው የገሃነመ እሳት ያገኛቸዋል ማለት ነው። ወንድሞቼና እህቶቼ እግዚአብሔር ማንን ወደደ? እግዚአብሔር ሰዎችን ሁሉ ይወዳል። እሺ፣ እግዚአብሔር እስከ ምን ድረስ ይወዳል የሚለውን በቀጣይ የምንመለከተው ይሆናል። እስከ ምን ድረስ ነው እግዚአብሔር የሚወደው? እስከ ምን ድረስ? አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ፍቅሩን አልመልስለት ስትሉ ይተዋቸዋል። እሺ፣ እስከ ምን ድረስ ነው ፍቅሩስ የሚገለጠው? በምንድን ነው ፍቅሩንስ የገለጠው የሚለውን በቀጣይ የምንመለከተው ይሆናል። ለዛሬ ክፍል አንድ በዚህ እንጨርሳለን። እንግዲህ በዓለም ዙሪያ ሆናችሁ ይህን ትምህርት የተከታተላችሁ ወንድሞችና እህቶች ፍቅር ማን ነው? እግዚአብሔር ነው። ትንሽ revise ለማድረግ ያክል ፍቅር በተለምዶ የምንተረጉመው አይነት ሳይሆን የመጽሐፍ ቅዱሱ ፍቅር ትርጉም እግዚአብሔር ራሱ ነው። በዓለም ላይ ማንም አፍቃሪ አይደለም፣ ማንም ፍቅር አይደለም። ፍቅር እግዚአብሔር ብቻ ነው። አፍቃሪ ግን እግዚአብሔርና ከእግዚአብሔር ዳግም የተወለዱ ሰዎች ናቸው። በክርስቶስ ኢየሱስ በማመን ዳግም የተወለዱና የእግዚአብሔር ልጆች የሆኑ የእግዚአብሔር ፍቅር ከነሱ ከእግዚአብሔር ፍቅር ከእርሱ ወደ እነሱ ይፈሳል። በመንፈስ ቅዱስ አማካኝነት ፍቅሩን ስለሚያካፍላቸው አፍቃሪዎች ይሆናሉ። ስለዚህ በዚህ ምድር ላይ አፍቃሪዎች እነማን ናቸው? ከእግዚአብሔር የተወለዱ የእግዚአብሔር ልጆች ናቸው። እኛ በክርስቶስ ኢየሱስ አምነን ዳግም የተወለዱ። አንድ ጥያቄ ልትጠይቁ ትችላላችሁ። በዓለም ዙሪያ እኮ ያላቸውን ለድሆች የሚያካፍሉ በጎ ሰዎች አሉ። ሰዎችን የሚወዱ አሉ። ባላቸውን፣ ሚስታቸውን የሚወዱ፣ እህታቸውን፣ ወንድማቸውን፣ እናት አባታቸውን የሚወዱ፣ በጥንቃቄ የሚኖሩ ሰዎች አሉ ልትሉን ትችላላችሁ። ቅድም አንድ የመጽሐፍ ቅዱስ ክፍል አንብቤያለሁ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴን ለሚቃጠል አድርጌ መቃጠል አሳልፌ ብሰጥ እንኳ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ስለዚህ እግዚአብሔር የሌለው ሰው ፍቅር የለውም። የፈለገ በጎ አድራጎት ስራ ቢሰራ፣ ያለውን ሁሉ ለድሆች ቢያካፍል፣ ለሌሎች ሲል ራሱን መስዋዕት አድርጎ ቢሰጥ እንኳ እግዚአብሔር ከሌለው ፍቅር የለውም። ምክንያቱም እግዚአብሔርን የማያውቅ እግዚአብሔር የማይወድ እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እግዚአብሔር የሌለው ሰው ፍቅር የለውም፣ ምክንያቱም እግዚአብሔር ፍቅር ነውና። እግዚአብሔር የሌለው ሰው በፍቅር ሊመላለስ አይችልም፣ ምክንያቱም እግዚአብሔር የሌለው ሰው ፍቅርም አብሮ የለውም። ወንድሞቼና እህቶቼ እግዚአብሔር የሰው ልጆችን ይወዳል። ለምን ይወዳል ካላችሁ ፍቅር ስለሆነ፣ ከፍቅር ፍቅር ስለሚቀዳ፣ ከፍቅር ምንጭ ፍቅር ስለሚፈስ፣ ከእግዚአብሔር ዘንድ ጥላቻ የሚባል የለም። ስለዚህ ዓለምን እንዲሁ የወደደው እግዚአብሔር ሰዎች ኃጢአተኛ በደለኛ እያሉ የእሱን ጥላቻ ማነው ሶሪ የእሱን ፍርድ የሚያንቀሳቀስ ኃጢአት እያለባቸው እግዚአብሔር ፍቅር ስለሆነ የሰው ልጆችን ወዷል። ማንን ይወዳል? ሰዎችን ሁሉ ነው የሚወደው። እስከ ምን ድረስ ይወዳል የሚለው ሳምንት የምንቀጥል ይሆናል። አጭር ጸሎት እንጸልያለን። ሁላችንም ከመጸለያችን በፊት አንድ ጥሪ አቀርባለሁ። ይሄንን ጌታ መከተል እፈልጋለሁ። እርሱ ነው ፍቅር፣ የፍቅር ምንጭ። እኔም እንደሱ አፍቃሪ ለመሆን በፍቅር ለመኖር እግዚአብሔርን መከተል እፈልጋለሁ። በክርስቶስ ኢየሱስ ጌትነት ማመን እፈልጋለሁ። ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ስለሚል፣ ስለዚህ በክርስቶስ አምኜ የእግዚአብሔር ልጅ መሆን እፈልጋለሁ፣ ከፍቅሩ ተካፋይ መሆን እፈልጋለሁ፣ የፍቅሩ ተጠቃሚ መሆን እፈልጋለሁ የምትሉ ባላችሁበት ቦታ ሆናችሁ ራሳችሁን ለጌታ መስጠት ትችላላችሁ። ከዛ እኔ የምለውን ጸሎት አብራችሁኝ ትላላችሁ። እንደዚህ እንላለን። አብራችሁኝ እጆቻችሁን ከፍ አድርጋችሁ እኔ የምለውን እያላችሁ ከልባችሁ አምናችሁ ባፋችሁ ትመሰክራላችሁ። እግዚአብሔር ሆይ አንተ ፍቅር ነህ፣ ስለወደድከኝ አመሰግንሃለሁ። እግዚአብሔር ሆይ ዓለምን፣ ኃጢአትን፣ ሰይጣን ዲያብሎስን፣ የሥጋ ሥራን እክዳለሁ። ኢየሱስ ክርስቶስ የሕይወቴ ጌታ የዘላለም ንጉሥ እንደሆነ አምናለሁ። ኢየሱስ ክርስቶስ ስለ እኔ በመስቀል ላይ እንደሞተ፣ እንደተሰቀለ፣ ከሙታን እንደተነሳ ተመልሶ እንደሚመጣ አምናለሁ። በእኔ ቦታ ስለ ሞትክልኝ አመሰግንሃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ኢየሱስ እወድሃለሁ። ልጅህ አድርገኝ። ስለ ሁሉ ተባረክ። በጌታ በኢየሱስ ስም አሜን። አሁን ደግሞ አብረን እንጸልያለን። በዓለም ዙሪያ ያላችሁ የጌታ ፍቅር የበራላችሁ፣ ጌታ በውስጣችሁ ያለ ፍቅር በውስጣችሁ አለ። እና እህቶቼና ወንድሞቼ ወንጌልን ለመስራት ትውልድን ለመታደግ እንድትንቀሳቀሱ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ፍቅር ለዓለም ሁሉ በቂ ነው። እግዚአብሔር የሰው ልጆችን ይወዳል። ሌሎች በኃጢአት ባህር ውስጥ ያላችሁ፣ በክርስቶስ ኢየሱስ የማታምኑ፣ የኃጢአት ሸክም የበዛባችሁ፣ በኃጢአት ሸክም ውስጥ ያላችሁ፣ በኃጢአት ባህር ውስጥ እየዋኛችሁ ያላችሁ፣ በሆነ ሃይማኖት ተቋም ውስጥ ሆናችሁ መልካም ለመስራት እየታገላችሁ ኃጢአት እያሸነፈ እየጣላችሁ ከዚህ ኃጢአት ማን ይለየኛል ብላችሁ የተጨነቃችሁ ላላችሁ እግዚአብሔር ፍቅር ነው፣ ይወዳችኋል። እርሱን ስትቀበሉ ፍቅሩን በልባችሁ ላይ ያፈሳል። ፍቅር የኃጢአትን ብዛት ይሸፍናልና ኃጢአታችሁ ከእናንተ ላይ ይራገፋል። በክርስቶስ ኢየሱስ ሞትና ትንሣኤ ይወገዳል። በደሙ ኃይል ይታጠባል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንደሚል ትነጻላችሁ። እግዚአብሔር ሆይ ትውልድህን እንድትታደግ እጸልያለሁ። እግዚአብሔር ሆይ በኃጢአት እስራት ውስጥ ላሉ ግራ ለተጋቡ ሁሉ በኢየሱስ ክርስቶስም ይህ ፍቅር ይገለጥላቸው። እንደወደድካቸው እንደራራህላቸው ፍቅርህ ለእነሱ እንደተገለጠ እግዚአብሔር ሆይ በምድር እንደተመላለስክ ያንን ፍቅርህን እንዳሳየ መረዳት ይሁንላቸው። ፍቅርህን ማነስ አድርገው ያሰቡ አፍቅረህ ዝቅ ብለህ ስለመጣህ ታናሽ የመሰልካቸው ሁሉ ክብርህን ታላቅነትህና ፍቅርህን እንዲረዱ የመንፈስህን ኃይል እንዲሰጣቸው ጸልያለሁ። በአንተ ላይ የሚዋሽ ሐሰትን የሚሰብክ የሐሰት አባት በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ሰዎችን ወደ ጨለማ የሚመራ የሐሰት ትምህርት፣ የሐሰት ኃይል በጌታ በኢየሱስ ስም የፈረሰ ይሁን። ባልጋቸው ላይ ተኝተው በተለያየ ነገር ውስጥ ያሉ እግዚአብሔር ሆይ በሕመም ውስጥ ያሉ፣ በኃጢአት ውስጥ ያሉ በጌታ በኢየሱስ ስም ይፈወሱ። ከኃጢአት በሽታ ይፈወሱ። ከስጋ ደዌ ይፈወሱ። በአልጋ ላይ የተኙ ይፈወሱ። እግራቸው የታመመ ይፈወሱ። አካላቸው የታመመ ይፈወሱ። በጌታ በኢየሱስ ስም ነፃ ይውጡ። የእግዚአብሔር ክንድ አሁን ያገኛችሁ። ባላችሁበት ቦታ እግዚአብሔር ይፈውሳችሁ። ልባችሁን ለመንግስቱ ያዘጋጅ። በክርስቶስ ኢየሱስ ስም እግዚአብሔር ይወዳችኋል። እግዚአብሔር ሆይ ስለወደድከን ቃልህን ስለተናገርከን እናመሰግንሃለን። ብዙ ፍሬ ብዙ ለውጥ ስለምናመጣ አንተ አብረህን ስለምትቆም እናመሰግንሃለን። ለሰሚ ጆሮን ስጥ፣ የሰማሁትን ሁሉ ያስተውሉ፣ አንተን መቀበል ይሁንላቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በዓለም ዙሪያ ያላችሁ የተስፋ ቲቪ ተከታታዮች ይሄ ስለ እውነት የተሰኘ ፕሮግራማችን ነው። የዛሬው ፕሮግራማችን በዚህ እንጨርሳለን። ሳምንት እስከምንገናኝ መልካም ጊዜ ይሁንላችሁ። ሻሎም።